ሰላም ጤና ይስጥልኝ። እንኳን ወደ መጽሐፍ ቅዱስ YouTube channel በሰላም መጣችሁ። በዛሬው ቪዲዮ እንግዲህ 15 የመጽሐፍ ቅዱስ እውቀታችሁን የሚፈትኑ ጥያቄዎችን ይዘንላችሁ መጥተናል። መጽሐፍ ቅዱስን በጥልቀት ማወቅ ከፈለጋችሁ ይህንን channel subscribe እንድታደርጉ ጋብዛችኋለሁ። በደንብ እንድታነቡ የሚያደርጓችሁን ጥያቄዎች በየጊዜው እናዘጋጅላችኋለን። ጥያቄዎቹን ከመለሳችሁ በኋላ ምን ያክል እንደመለሳችሁ comment ላይ አስቀምጡልን። አሁን ከተዘጋጃችሁ ወደ ጥያቄዎቹ እንሂድ።
ጥያቄ ቁጥር 1፣ የአቴና ሰዎች ጳውሎስን ወዴት ወሰዱት? ሀ ገሊላ፣ ለ አርዮስፋጎስ፣ ሐመሩ ሐ ሮማውያን፣ መ አይሁዳውያን። 10 ሰከንድ አላችሁ። ትክክለኛው መልስ ለ አርዮስፋጎስ የሚለው ነው። የሐዋርያት ሥራ ምዕራፍ 17 ቁጥር 19ን ተመልከቱ። የአቴና ሰዎች ጳውሎስን ይዘውም አርዮስፋጎስ ወደሚባል ሸንጎ ወሰዱት። እንዲህም አሉት፣ ይህን የምታስተምረው አዲስ ትምህርት እናውቅ ዘንድ ይቻለናል? እስቲ ንገረን። ጥያቄ ቁጥር 2፣ ጠቢባኑ ለኢየሱስ ምን ስጦታ ሰጡት? ሀ ዘይት፣ ቅመማ ቅመም፣ ለ ወርቅ፣ ከርቤና ዕጣን፣ ሐመሩ ሐ ብር፣ ወርቅና ዕጣን፣ መ ወርቅ፣ ዕጣንና ከርቤ። 10 ሰከንድ አላችሁ። ትክክለኛው መልስ መ ወርቅ፣ ዕጣንና ከርቤ የሚለው ነው። ማቴዎስ ምዕራፍ 2 ቁጥር 11ን ተመልከቱ። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅና ዕጣን እንዲሁም ከርቤ እጅ መንሻ ቀረቡለት። ጥያቄ ቁጥር 3፣ በፊልጵስዩስ ከጳውሎስ ጋር ታስሮ የነበረው ማን ነበር? ሀ ሲላስ፣ ለ ጴጥሮስ፣ ሐመሩ ሐ ጢሞቴዎስ፣ መ በርናባስ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሲላስ የሚለው ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 25ን ተመልከቱ። በመንፈቀ ሌሊትም ጳውሎስና ሲላስ ጸለዩ፣ እግዚአብሔርንም በዜማ አመሰገኑት፣ እስረኞቹም ይሰሟቸው ነበር። ጥያቄ ቁጥር 4፣ ከ2 ዓመት በታች የሆነ ወንድ ልጅ ሁሉ እንዲገደል ያዘዘው ማን ነው? ሀ ጲላጦስ፣ ለ ታላቁ ሄሮድስ፣ ሐመሩ ሐ አርጤክስስ፣ መ አውግስጦስ ቄሳር። 10 ሰከንድ አላችሁ። ትክክለኛው መልስ ለ ታላቁ ሄሮድስ የሚለው ነው። ማቴዎስ 2:16ን ተመልከቱ። ከዛም በኋላ ሄሮድስ ሰብአ ሰገል እንደተዘባበቱበት ባየ ጊዜ እጅግ ተቆጣና ጭፍሮቹን ልኮ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸውን ከዛም የሚያንሱትን ሁሉ ሕፃናት አስገደለ። ጥያቄ ቁጥር 5፣ በኤፌሶን የተቃጠሉት መጻሕፍት ዋጋ ምን ያህል ነበር? ሀ 500 የወርቅ አሞሌዎች፣ ለ 50,000 ወርቆች፣ ሐመሩ ሐ 100 የብር ሳንቲሞች፣ መ 50,000 የብር ቁርጥራጮች። 10 ሰከንድ አላችሁ። ትክክለኛው መልስ መ 50,000 የብር ቁርጥራጮች የሚለው ነው። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ተመልከቱ። ብዙዎች አስማተኞችም መጽሐፎቻቸውን እየሰበሰቡ እያመጡ በሕዝቡ ሁሉ ፊት በእሳት ያቃጥሉ ነበር። ያቃጠሏቸውም የመጽሐፎች ዋጋ 50,000 ብር ነበረ። ጥያቄ ቁጥር 6፣ የሚወደውን ልጁን የክርስቶስ መስዋዕት በሚመስል መሠዊያ ላይ ያቀረበ ማን ነው? ሀ ዳዊት፣ ለ ያዕቆብ፣ ሐመሩ ሐ ሙሴ፣ መ አብርሃም። 10 ሰከንድ አላችሁ። ትክክለኛው መልስ መ አብርሃም የሚለው ነው። ዘፍጥረት 22 ተመልከቱ። ከነዚህም ነገሮች በኋላ እንዲህ ሆነ፣ እግዚአብሔርም አብርሃምን ፈተነው፣ እንዲህም አለው፣ አብርሃም አብርሃም ሆይ፣ እርሱም እነሆ አለሁ አለ። የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ከፍተኛ ተራራ ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዛ መስዋዕት አድርገህ ሰዋው አለው። ጥያቄ ቁጥር 7፣ የትኛው የብሉይ ኪዳን ሰው በወንድሞቹ ተላልፎ የተሰጠ እና በኋላ ዳኛቸው የሆነው? ሀ ሳኦል፣ ለ ኢሳው፣ ሐመሩ ሐ ዮሴፍ፣ መ ሮቤል። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ዮሴፍ የሚለው ነው። ዘፍጥረት 37 26 28ን ተመልከቱ። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ለእነዚህ ለእስማኤላውያን እንሽጠው፣ እጃችንን ግን በእርሱ ላይ አንጣል፣ ወንድማችን ሥጋችን ነውና። እነዚያ የእስማኤላውያን ነጋዴዎችም ሲያልፉ ወንድሞቹ ዮሴፍን ከጉድጓድ ጎትተው አወጡት። ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብፅ ወሰዱት። ጥያቄ ቁጥር 8፣ የክርስቶስ ድርብ ሚና በመጥቀስ እንደ ንጉሥና ካህን ያገለገለው ማን ነበር? ሀ አሮን፣ ለ ሰሎሞን፣ ሐመሩ ሐ ዳዊት፣ መ መልከ ጻዲቅ። 10 ሰከንድ አላችሁ። ትክክለኛው መልስ መ መልከ ጻዲቅ የሚለው ነው። ዘፍጥረት 14 18 20 ተመልከቱ። የሳሌም ንጉሥ መልከ ጻዲቅም እንጀራንና የወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበር። አብርሃምንም ባረከው። አብርሃምም ሰማይና ምድርን ለፈጠረ ለልዑል እግዚአብሔር የተባረከ ነው። ጥያቄ ቁጥር 9፣ ሰዎች እንዲፈወሱ እባብን ያነሳ ለመስቀል ምሳሌ የሚሆን መሪ ማን ነው? ሀ ሙሴ፣ ለ ካሌብ፣ ሐመሩ ሐ ኢያሱ፣ መ አሮን። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ሙሴ የሚለው ነው። ኦሪት ዘጸአት ምዕራፍ 4 ከቁጥር 1 እስከ 5 ተመልከቱ። እግዚአብሔርም ሙሴን አለው፣ ይህ በእጅህ ያለው ምንድን ነው? እርሱም በትር ነው አለ። እርሱም መሬት ጣለው አለው። እርሱም በመሬት ጣለው፣ እባብም ሆነ። ሙሴም ከእርሱ ሸሸ። እግዚአብሔርም ሙሴን እጅህን ዘርግተህ ጅራቱን ያዝ አለው። ሙሴም እጁን ዘርግቶ ጅራቱን ይዞ አነሳው፣ በእጁም በትር ሆነ። ጥያቄ ቁጥር 10፣ የክርስቶስን ሞትና ትንሣኤ የሚያመለክት በታላቅ ዓሣ ውስጥ 3 ቀን ያሳለፈ ማን ነው? ሀ ኤልያስ፣ ለ ዮናስ፣ ሐመሩ ሐ ጴጥሮስ፣ መ ሳሙኤል። 10 ሰከንድ አላችሁ። ትክክለኛው መልስ ለ ዮናስ የሚለው ነው። ማቴዎስ 12:40 ተመልከቱ። ዮናስ 3 መዓልትንና 3 ሌሊትን በዓሣ አንባሪ ሆድ ነበር። እንዲሁ የሰው ልጅ 3 መዓልትንና 3 ሌሊትን በምድር ልብ ውስጥ ይኖራልና። ጥያቄ ቁጥር 11፣ ክርስቶስን እንደ እውነተኛ የሕይወት እንጀራ ምሳሌ አድርጎ ከሰማይ እንጀራ ያዘጋጀ ማን ነው? ሀ ኤልያስ፣ ለ አሮን፣ ሐመሩ ሐ ሙሴ፣ መ ኢያሱ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሙሴ የሚለው ነው። ዘጸአት 16:4 ተመልከቱ። እግዚአብሔርም ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራ አዘንብላቸዋለሁ። ጥያቄ ቁጥር 12፣ ክርስቶስ ስለ መዳናችን ተመትቶ የሚመስለውን ውሃ እንዲወጣ የመታው ማን ነው? ሀ ካሌብ፣ ለ አልዓዛር፣ ሐመሩ ሐ ሙሴ፣ መ አብርሃም። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ሙሴ የሚለው ነው።
ዘጸአት 17 5-6 ተመልከቱ። እግዚአብሔርም ሙሴን በሕዝቡ ፊት እለፍ፣ ከእስራኤልም ሽማግሌዎች ካንተ ጋር ውሰድ፣ ወንዙንም የመታህባትን በትር በእጅህ ይዘሃት ሂድ። እነሆ እኔ በዚያ በምኵራብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ጥያቄ ቁጥር 13፣ ሙሴ በምድረ በዳ ውሃ ለማውጣት ምን መታ? ሀ ዛፍ፣ ለ ተራራ፣ ሐመሩ ሐ ወንዝ፣ መ አለት። 10 ሰከንድ አላችሁ። ትክክለኛው መልስ መ አለት የሚለው ነው። ዘጸአት ምዕራፍ 17 ቁጥር 6ን ተመልከቱ። እነሆ እኔ በዛ በምኵራብ በዓለት ላይ በፊትህ እቆማለሁ፣ ዓለቱንም ትመታለህ፣ ሕዝቡም ይጠጣ ዘንድ ከእርሱ ውሃ ይወጣል አለው። ጥያቄ ቁጥር 14፣ በቃና ሰርግ ላይ ኢየሱስ ወደ ወይን ጠጅ ምን ለወጠ? ሀ ውሃ፣ ለ ወተት፣ ሐመሩ ሐ ጭማቂ፣ መ ጠጅ። 10 ሰከንድ አላችሁ። ትክክለኛው መልስ ሀ ውሃ የሚለው ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 እስከ 11 ተመልከቱ። ጌታችን ኢየሱስም ጋኖቹን ውሃ ሙሏቸው፣ አሁንም ቅዱና ወስዳችሁ ለአሳዳሪው ስጡት አላቸው። አሳዳሪውም ያን የወይን ጠጅ የሆነውን ውሃ ቀምሶ አደነቀ። ጥያቄ ቁጥር 15፣ በአንበሶች ጉድጓድ ውስጥ የተጣለው ማን ነው? ሀ ዳዊት፣ ለ ሶሎሞን፣ ሐመሩ ሐ ዳንኤል፣ መ ዮናስ። 10 ሰከንድ አላችሁ። ትክክለኛው መልስ ሐመሩ ሐ ዳንኤል የሚለው ነው። ዳንኤል ምዕራፍ 6 ቁጥር 16ን ተመልከቱ። ያን ጊዜም ዳንኤልን አምጥተው በአንበሶች ጉድጓድ ውስጥ ይጥሉት ዘንድ ንጉሡ አዘዘ። ንጉሡም ዳንኤልን ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው።